እንኳን ደህና መጣችሁ። ግቡ። ሳሎን ቤት ናቸው፣ እዛ ጋ ናቸው።
ቀሳቲም እንዴ?
ልጄ ተይ እንጂ።
እስስት። አንቺ ቆሻሻ የሆንሽ ልጅ።
እንኳን ደህና መጣሽ።
የዛች ድሃ እናት ከዚህ መቼ ነው የምትሄደው? እሺ በቃ ይቅርታ ሰሊን።
እንኳን ደህና መጣችሁ። የዛሬን አያደርገውና ይሄ ቤት በሐዘን ሳይሆን በደስታ ነበር የሚደምቀው። ዛሬ የተሰባሰብነው ግን በሐዘን ነው።
ምንም አላለችኝም ያሲን። ስለ ቀለበቱም አላነሳችብኝም። ብታውቅማ እስካሁን ትገለኝ ነበር እኮ። ታውቃት የለ እንዴ?
የኔ ውድ እየዋሸሁሽ አይደለም፣ እውነቱን ነው የነገርኩሽ። አይተዋለች። ላታልላት ሞክሬ ነበር፣ ግን በጭራሽ አላመነችኝም።
ስለዚህ እያወቀች ነው ዝም ያለችው ማለት ነው። ይህንን ቀለበት መደበቅ አለብኝ ያሲን፣ የማይገኝ ቦታ መደበቅ አለብኝ።
አይ እንዳትደብቂው፣ ምንም ዋጋ እንደሌለው ነገርማ እንዳትዩ።
ምን እያልክ ነው ያሲን? ለምንድን ነው እንደዚህ የምትሆነው? እዚህ ቤት በመምጣቴ እንደተናደድክብኝ ያውቃለሁ። ያኛው ቤት ምን እንደሆነ እኮ ታውቃለህ። እዛ እንዴት ነው የምቆየው? ንገረኝ እስኪ። በብርድ እንድሞት ትፈልጋለህ?
ኤጄ፣ እህትሽ እንዴት ቀረች? ተመችቷት ነው እንዴ?
ስማ ያሲን፣ እኔና እህቴ አንድ አይደለንም። እህቴ የተለየች ሴት እንደሆነች ታውቃለህ አይደል? እና ደግሞ እኔ እዚህ የመጣሁት በግድ እንደሆነ ታውቃለህ። ፈልጌው አይደለም። በአካል ስንገናኝ እዚህ እንዴት እንደሚቀልዱብን እነግርሃለሁ።
እንደ እናትሽ ካሰብሽማ ይበልጥ ይቀልዱብሻል።
እስስት ናት፣ እስስት ናት።
ገብቶኛል። እሺ ቡርጁ፣ በቃ በኋላ እናወራለን። ቻው ቻው።
ውይ ምን አይነት ገሃነም ነው! ውይ ፋዚሌት፣ ውይ እንዴት ነው የምቋቋመው? ወይ
እማዬ ቡርጁ ሰላም ብላሻለች። እና ደግሞ እሷ
አንቺ ልጅ ቡርጁ ገደል መግባት ትችላለች። አሁኑኑ እህትሽ ጋር ደውይላት።
እህቴ ጋር ብዙ ጊዜ ደውዬ ነበር ግን አታነሳም። እሺ ልደውልላት።
እንዳትጨነቂ ብዬ ነው ያነሳሁልሽ። ከዚህ በኋላ እንዳትደውይ።
እማዬ ስላንቺ በጣም ተጨንቃለች እህቴ። ድምፅሽ ደግሞ ልክ አይደለም። ምን ሆነሻል?
ቱ አየሽልኝ፣ እልዋ እኮ ነው። በጣም እልኸኛ ነች።
እህቴ ስላንቺ ተጨንቀናል። እማዬም በጣም ተጨንቃለች። እባክሽ እህቴ እንደዚህ አትሁኝ።
ምን ሆነች? የቤተ መንግስቱ ማሞቂያ ተበላሽቷል እንዴ? ወይስ ደግሞ ሰዎቹ በረንዳ ላይ እያስተኟችሁ ነው? ሻምፓኝና ልዩ አሳ አልሰጧችሁም እንዴ? ወይስ ሽቶ መቀባት ስላልቻልሽ አዝነሽ ነው? ኤጄ
ምን እያለች ነው? ምን እያለች ነው? ድምጿን መስማት ፈልጋለሁ። እስቲ speaker ላይ አድርጊው፣ አድርጊው።
Speaker ላይ ላደርገው ነው እህቴ። እማዬን አናግሪያት
እስኪ ምን እንደምትል እንስማት።
አድርጊው እስኪ የምትይው ልስማሽ። ምን እያደረግሽ ነው ወይዘሮ ፋዚሌት? ጥሩ ጊዜ እያሳለፍሽ ነው? የምትበይውንና የምትጠጪውን ሳይሆን የምታየውን ንገሪኝ።
አረ ድምፅ ልጄ፣ ድምጿ ተዘግቷል እኮ ኤጄ። ልጄ ያ ቅዝቃዜ ሳምባ ምች ነው የሚያስይዝሽ። ያንን ትዕቢትሽን ተይና እባክሽን ነይ። ስሚኝ ሐዛን፣ ያ ልቡን የሰበርሽው ልጅም እንድትመጪ እየጠየቀ ነው። ለምን እንደማትመጪና የት እንዳለሽ ብዙ ጊዜ ሲጠይቀኝ ነበረ። ስምሽ ካፉ ለአንዴም እንኳን አይጠፋም። አንቺ ብቻ ዝም ብለሽ ነይ።
እማዬ ለምንድን ነው የምትዋሻት?
ዝም በይ።
ልዘጋው ነው።
ተይ ተይ፣ እንዳትዘጊው እንዳትዘጊው ብዬሻለሁ። አንቺ ማን ስለሆንሽ ነው እኔ እንደዚህ የምታጨናንቂኝ እንዴ? እሺ እኔን ተይኝ። ቢያንስ እንኳን ለራስሽ ትንሽ ጊዜ እረፍት ስጪ እስኪ።
ውይ እማዬ በጣም ያዘንሽ ትመስያለሽ። ከዚህ በላይ አልጨምርብሽ። በቃ እናንተ ቤተ መንግስታችሁ ውስጥ ዘና በሉ። እኔ ስልኩን ልዝጋው።
ስልኩን እንዳትዘጊው። Hello ሐዛን።
ዘግተዋለች እማዬ።
በጣም ነው የምታስጠላው።
እንደፈለገች መሆን ትችላለች። በጣም ነው ያስጠላችኝ። እንደፈለገች ትሁን። ለምን ገደል አትገባም? እኔ ጉዳዬ ነው ወይ? ፈጣሪ ሆይ።
እማዬ ግን በጣም ዋሽተሻታል። ደግነቱ እሷ አላመነችሽም። ብታምንሽ ኖሮ በጣም መጥፎ ይሆን ነበር። አንድ ነገር ልንገርሽ፣ ሲናን ኤጌማን ስለ እኔ እህት ምንም ግድ አይሰጠውም። በእሱ እርግጠኛ ነኝ። እውነቴን ነው የምልሽ።
ኢክረም ስለመጣ በጣም አመሰግናለሁ። እባክህ ዛሬ የተፈጠረውን ነገር ለመርሳት እንሞክር እሺ?
በሁለታችን መሃል ችግር የለም። ልጅህ እንዲረጋጋ ብቻ ነው የምፈልገው።
ለእኔ ዛሬ በጣም ከባድ ቀን ነበር። ስለ ቀኑ የጀመረው በመጥፎ ሁኔታ ነበረ። ከዛ ግን እየባሰ ስለሄደ ከሲናን ጋር ራሱ ስለ ኒል ማውራት አልቻልኩም። ስማኝ፣ ከልቤ የምነግርህ ነገር ቢኖር ኒልን እንደ ልጄ እንደማየት ነው። እስከ ዛሬ ድረስ የቻልኩትን ሁሉ አድርጌያለሁ። ከዚህ በኋላ ማድረጌን አላቆምም። እባክህ እመነኝ።
አመሰግናለሁ።
ሁሉም ነገር ሰላም ይሆናል። ከዚህ በላይ ምንም የምናገረው ነገር የለም። ከዚህ በኋላ ከአንተ ምንም ነገር አልጠብቅም። አንተ የምትታወቀው በዚህ ነው። ሁሌም እንደ ልጅ ነው የምታስበው።
እንደዛ ከሆነ እኔም እንደ ልጅ ማሰቤን እቀጥላለሁ።
ምንድን ነው ያልከው? አልሰማሁህም።
ባትሰሚውም በቅርቡ ይገባሻል።
ስማኝ፣ እንዳይበርድህ እንኳን ያስፈልግሃለሁ። በነገራችን ላይ ሹራብህ ያስጠላል። ዘነጥኩ ብለህ ፋሽኑ ያለፈበትን ነው የለበስከው። ቆይ ምን ሆነ ነው?
አንቺ የፋሽንና የአለባበስ ተቆጣጣሪ ነሽ እንዴ? ምን አስጨነቀሽ?
ሲናን፣ ስለ አንተ ሹራብ አልጨነቅም። ለምን እንደዚህ እንደምትሆን ገብቶኛል። ለእኔ ያለህን ስሜት ለመደበቅ እየሞከርክ ነው።
አዎ ውይ፣ አስታወቀብኝ ማለት ነው። እሺ ቆንጅት፣ ከሰሊን ጋር ያወራችሁት ነገር አለ አይደል?
ሲናን፣ ቀልድ ሰልችቶኛል። ይበቃሃል። ከኔ ለማምለጥ መሞከር የለብህም። አንተ የምፈልገው ነው እኔም የምፈልገው።
ተረጋጊ፣ ተረጋጊ። ልጠይቅሽ፣ የእውነት ግን ልዑሉ ሲናን ይወደኛል ብለሽ ነው እንዴ የምታስቢው?
ምስኪን፣ ይቅርታ አድርጌልሃለሁ፣ ይቅር ብዬሃለሁ። ምክንያቱም በጣም ፈሪ ነህ። ግንኙነታችን እየጠነከረ መሄዱ ስላስፈራህ ለማምለጥ እየሞከርክ ነው።
የሁለታችን ግንኙነት ገደል ገብቷል ኒል። ስለዚህ እኔን ተይኝ።
ሲናን ይበቃል። የምትፈጥረው ችግር በጣም ሰልችቶኛል። በቃ እስካሁን ያደረግከው ይበቃል። አዎ መኪናህን ሰብሬዋለሁ። አንተም ግን ከዛች የድሃ ልጅ ጋር ሄደሃል። ስለዚህ አሁን እኩል ነን። አሁን ሁሉም ያብቃ በቃ። ከዚህ በላይ ልትቀጣኝ አትሞክር። በጣም ደክሞኛል። ያቺ ወንዳ ወንድ ልጅ አታሸንፈኝም። እኔ የማውቀው ሲናን እሷን ሊወድ አይችልም። ማንን ለማታለል እየሞከርክ ነው?
ስሚኝ፣ ውይ የአእምሮ ሐኪምሽን ቀይሪ እሺ።
አንተ ደነዝ፣ እኔ እኮ በደንብ አድርጌ አውቅሃለሁ። ከሄድክ በኋላ ተመልሰህ የምመጣው እኔ ጋ ነው። ደነዝ ነህ ሲናን፣ የማይረባ።
ምን ተፈጥሮ ነው?
ምንም አይደል አባዬ። ያው ሲናን ታውቀዋለህ፣ እንደ ሁልጊዜው ችግር እየፈጠረ ነው። ተንበርክኮ ለመነኝ፣ እኔ ግን አልተሸወድኩም። ይኸው ነው አባዬ፣ ሌላ ምንም አልተፈጠረም።
እንኳን ደህና መጣሽ ወይዘሮ ሰሊያ።
አመሰግናለሁ። ሻንጣዬን አስገባልኝ።
እሺ።
ታያለሽ ወይዘሮ ፋዚሌት፣ ሁሉም ሰው ወደ የቤቱ ይመለሳታል።
ኡፍ፣ የሆነ ደስ ያላለኝ ነገር አለ። ወይ ፈጣሪ አንተ ፍታልኝ።
እህቴ ናት፣ እህቴ ናት።
አሁን ሲያለቅሱ ብደርስ በጣም ነው የማዝነው። ልቤ ይሰበራል። ልጄ፣ እነዚህ ሰዎች ለእናታቸው እንዴት እንደሚያለቅሱ ተመልከቺ፣ እንዴት እንደሚሆኑ እይ። ወይ የእናቷ ዋጋ የሚታወቀው ስትሞት ነው የሚባለው እውነት ነው፣ እውነት ነው።
እባክሽ እንደዛ አትበይ እማዬ። እኔ ያለሽን ዋጋ በደንብ አድርጌ ያውቃለሁ።
ዝም በይ። እሱም በኋላ ነው የምናወራው።
ዛሬ እንቅልፌ በጣም ነው የመጣው። ሄጄ ጥርሴን ብቦርሽ ጥሩ ነው። ሄጄ ልቦርሽ። እሺ።
እኔም ያንን ቀለበት እፈልገዋለሁ። ከዛ ምን እንደማደርግ ታያለሽ። የቱ ጋር ያደረገችው? እስቲ ቆይ።
ኦ ወይዘሮ ፋዚሌት፣
በፈጣሪ ስም
ምን ነው ደነገጥሽ? እንዴት ነው ክፍሌን ወደድሽው? በደንብ ነው የተመቻቸሽው። እባክሽን ክፍሉ ይመቻል አይደል? ከሁለቱ ልጆችሽ ጋር ከሆነ ግን ትንሽ ሊጠብሽ ይችላል።
ኡፍ! ከየት መጣሽ ሳሊያ? ለምን እንደደነገጥኩ ታውቂያለሽ? ትመጫለሽ ብለን አልጠበቅንም ነበረ። ይገርማል። ቶሎ ነው የተመለስሽው። ለዛ ነው በድንጋጤ ሰይጣን ያየው ይመሰለኝ።
ሁሉንም ነገር ሰምቼልሻለሁ። እዚህ ቤት ለምን እንደገባሽ በደንብ አውቃለሁ። ያለምንም ሀፍረት አይኔን እያየሽ ዋሽተሽኛል። ከሃዲ ነሽ። በጣም የተሳሳተ ውሳኔ ነው የወሰንኩት። ሹክሪያ ሁሉንም ነገር ነግራኛለች። እሷ የቅርብ ጓደኛሽ እንኳን አይደለችም። አንቺ ግን የለየልሽ ውሸታም ነሽ።
ሻይ ላፍላልሽና ትንሽ እናውራ። ሁሉንም ነገር እነግርሻለሁ። ሁሉንም ነገር በዝርዝር ነው የምነግርሽ። ቁጭ በይ፣ ቁጭ በይ እባክሽን፣ ተረጋጊ ልንገርሽ እባክሽን። አንቺ ብዙ አትድከሚ፣ እኔ ራሴ እነግርሻለሁ። ምንም ችግር የለውም።
ሁሉንም ነገር ለማን መንገር እንዳለብኝ አውቃለሁ።
ወይዘሮ ሳሊያ ወዴት ነው? ወይዘሮ ሳሊያ እባክሽን ስሚኝ። ወይዘሮ ሳሊያ አቶ ሀዚም ላይ ሄዷል። አቶ ሀዚም ስራ በዝቶበት በጣም ደክሞታል። እውነቴን ነው የምልሽ፣ ግን በፈጣሪ ይዤሻለሁ። እሱን ከማናገርሽ በፊት አንዴ ብቻ አዳምጪኝ፣ አንዴ ብቻ አዳምጪኝ።
የማይመስል ነገር አትናገሪ። እሱን በፈለግኩበት ሰዓት ማናገር እችላለሁ። ዞር በይ፣ ዞር በይልኝ ከዚህ።
ወይዘሮ ሳሊያ እባክሽን አንድ ጊዜ ቆመሽ ብቻ አናግሪኝ። እኔ ያንቺን ስራ መውሰድ አልፈልግም። የምፈልገው የምግብ ማብሰያውን ብቻ ነው ስልሽ ለውድድሩ ነው የምፈልገው። ይህንን ነገር ልነግርሽ አልቻልኩም ነበረ። እባክሽን እሱን ብቻ ነበር የምፈልገው። ኮትሽን አውልቂ፣ ቦርሳሽንም አምጪ ላስቀምጥልሽ።
አሁን ከመንገዴ ዞር በይልኝ፣ ዞር በይ እስቲ።
ሁሉም ነገር እንደምትፈልጊ በዝርዝር አስረዳሻለሁ።
አትንኪኝ።
ቃል እገባልሻለሁ።
አቶ ሀዚም ያደረግሽውን ሲሰማ ምን እንደሚል እናያለን።
ምንም አላደረግኩም። እባክሽን ችግር ስላጋጠመኝ ነው።
ልቀቂኝ!
እባክሽ ሁሉንም ነገር ላስረዳሽ ፈልጌ ነበር፣ ግን አጋጣሚውን ስላላገኘው ነው።
ተይኝ አልኩሽ። በቃ ተይኝ፣ ተይኝ፣ አትንኪኝ፣ አትንኪኝ አልኩሽ።
እባክሽን ስሚኝ፣ እባክሽን ሻይ አፍልተን ቤት ውስጥ ተቀምጠን እናውራ።
በቃ
እባክሽን፣ እባክሽን፣ እባክሽን ስሚኝ፣ እባክሽን
እማዬ
ልቀቂኝ፣ ተይኝ፣ ልቀቂው እሱን።
ቆንጆ ሻይ ላፍላልሽና ቁጭ ብለን እናውራ። እባክሽን፣ እባክሽ፣ እባክሽ ሳሊያ፣ እባክሽን ስሚኝ፣ እባክሽን ስሚኝ ወይዘሮ ሳሊያ።
እማዬ፣
ምንድን ነው የተፈጠረው? ሰዎቹ ምን ሆነዋል?
ወይዘሮ ሳሊያ፣
እማዬ፣
ወይዘሮ ሳሊያ፣ ወይኔ ጉዴ! ወይ ሳሊያ ተነሺ፣ ተነሺ እባክሽን። ወይዘሮ ሳሊያ፣ ሳሊያ፣ ሳሊያ ተነሺ እባክሽን። ወይዘሮ ሳሊያ ተነሺ። ወይ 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 ሳሊያ።
አባዬ፣
የእኔ ትንሽ የቆንጅየዋ ልዕልት ታመመሽ እንዴ? ምን ሆንሽብኝ?
አሁን አባትሽ ቆንጆ የብርቱካን ጭማቂ ይሰራልሻል። ቶሎ ትድኛለሽ። እሺ የኔ ቆንጆ፣ አባትሽ ሁሌም አብሮሽ አለ።
አባዬ፣ እባክህ አትሂድ።
ክፈችው። በዚህ ሰዓት እንደማትተኛ አውቃለሁ። ኧረ አትጨክኝብኝ ሐዛን። ሐዛን፣ ሐዛን፣ ትኩሳት አለሽ። ሆስፒታል ልውሰድሽ።
ፈጣሪ ጽናቱን ይስጣችሁ።
ፈጣሪ ጽናቱን ይስጣችሁ።
እናመሰግናለን፣ እናመሰግናለን። ደህና ደሩ።
ደህና ደሩ።
አሜን። ደህና ደሩ። እናመሰግናለን።
በፈጣሪ ስም ይሄማ የሰይጣን ስራ ነው። እንደዚህ መሆን አልነበረበትም።
ምስኪን ሴት ነበረች። መቼም አልረሳትም።
ውይ ፈጣሪ እባክህ አትውሰዳት።
ወዴት ልትሄጂ ነው?
በሉ እናንተም ወደ ክፍላችሁ ግቡ። ይበቃል። ለዚህ የሚሆን ጊዜ የለንም።
ውይ
ወይኔ ፈጣሪ እባክህ ጠብቃት። እማዬ፣ እማዬ፣ ምንም አዲስ ነገር የለም? ሴትዮዋ ደህና ነች? አንድ ነገር በይኝ፣ አንድ ነገር በይኝ እንጂ እማዬ። በሕይወት አለች?
በፈጣሪ ስም። አዎ በሕይወት አለች። አዎ በሕይወት አለች። ለምንድን ነው የማትኖረው? እስኪ ባክሽን አታሟርቺ፣ አታሟርቺ ባክሽ።
ይቅር በለን፣
ይቅር በለን፣ ይቅር በለን። ውይ
እማዬ።
የሴትዮዋ ጭንቅላት ተፈንክቷል።
ውይ አዎ ልክ ነሽ፣ ልክ ነሽ። በረዶ ያደርጉላታል። ከዛ ደህና ትሆናለች። አዎ ደህና ትሆናለች። ውይ
እማዬ፣ ሴትዮዋን ገፍትረሻታል።
ያምሻል እንደ አንቺ ልጅ የማየውን ነገር አትናገሪ። ለምንድን ነው የምገፈትራት? እኔ እኮ እናትሽ ነኝ። እኔ እናትሽ እንደዚህ አይነት ነገር አደርጋለሁ? አንድ ነገር በይኝ እንጂ እናቴ እንደዚህ አይነት ነገር አታደርግም ብለሽ ተናገሪ። በይ በይ ተናገሪ። አንቺ ልጅ እናቴ ይህንን ነገር አታደርግም ብለሽ ተናገሪ፣ ተናገሪ፣ ተናገሪ። እኔ አልገፈተርኳትም፣ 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 አልገፈተርኳትም። እውነቴን ነው። አልገፈተርኳትም፣ አልገፈተርኳትም። ለምን እገፈትራታለሁ? ለምን እገፈትራታለሁ?